ፍጹም ጨዋነትሽን ተመልክቼ አክብርሽ ማለት።
ይሄ ወጣ፣ ሬሳ ወጣ።
ሰላም ጤና ይስጥልኝ ውድ አድማጮቻችን እንደምናላችሁ። እንግዲህ ከአርቲስት ማዲንጎ ሞት በኋላ የተለያዩ አዳዲስ መረጃዎች እየወጡ ይገኛሉ። እነዛን መረጃዎች አስደምጣችኋለሁ። ከዛም ባለፈ ደግሞ ጠቅላይ ሚኒስትር አብይ አህመድ እንደዚሁ ስለ ማዲንጎ አሟሟት እንዲሁ ገልጸዋል ማለት ነው። ከዛም ባለፈ ደግሞ ፖሊስ ስለ ማዲንጎ አሟሟት ያወጣው መረጃ አለ። ያንንም የማስደምጣችሁ ነው የሚሆነው። እንግዲህ ወንድማችን ማዲንጎን በሞት አጥተነዋል። ማዲንጎ እንደምናውቀው እንግዲህ ወያኔ ኢትዮጵያን በወጋበት ሰዓት አብዛኛው የኢትዮጵያ አርቲስት እየሸሸ በፈረጠጠ ሰዓት፣ እንደዚሁም ደግሞ የት እንደገቡ በማይታወቅበት ሰዓት ማዲንጎ ግን ከፊት ግንባር ቀደም በመሆን የኢትዮጵያን ሰራዊት እንግዲህ ቦታው ድረስ በመሄድ በማበረታታት የሚታወቅ ነው። ለኢትዮጵያ አለ የሚባል እንቁ ቁንጮ የሚባል ሙዚቀኛ ነው። አሁን ላይ ግን ወንድማችንን በሞት አጥተነዋል። ከአሟሟቱ ጋርም ተያይዞ የተለያዩ አዳዲስ መረጃዎች እየወጡ ነው የሚገኙት። እንግዲህ እየሰማን እንደምንገኘው ማዲንጎ ሙሉ ጤነኛ እንደነበር ነው። እንደውም በትላንትናው ዕለት በክለብ በስራ ላይ እንደነበር ነው እየሰማን የምንገኘው። ታዲያ በዛሬው ዕለት ወደ 3 ሰዓት ገደማ ላይ ትንሽ አመመኝ ብሎ እንዳለና ራሱ መኪናውን አስነስቶ ወደ አንድ ሆስፒታል አዲስ አበባ በሚገኝ ወደ አንድ ሆስፒታል እንደሄደ ነው እየተገለጸ።
መጨረሻው ስወድላት ብዙዎች የሚወዱት ስራዎች እንደሆነ ነው የህይወት ታሪኩ የሚያስረዳው።
አዎ፣ ማዲንጎ በተለይ የትዝታ ዘፈን ሲጫወት በጣም የሚገርሙበትም ነው። የማዲንጎ አፈወርቅን ሙዚቃ ለመዝፈን በጣም ብዙዎች ራሱ ጥረት ቢያደርጉም እንዳልተሳካላቸው ነው መረጃዎች የሚያመላክቱት። ምክንያቱም ለየት ያለ ቅላጼና ለየት ያለ የዜማ አወጣጥ ሁሉ ያለው ድምፃዊ እንደሆነ ይነገርለታል። ከዛም በዘለለ ደረጃ ደግሞ ማዲንጎ አፈወርቅ ለባህላዊ ሙዚቃም ቢሆን በተለይ በቅርቡ ከዚህ ከሰውድላት ጋር አብሮ የወጣው የወሎና እንዲሁም ደግሞ የጎንደር ሙዚቃ ይታወሳልና በጣም ለየት ያለ ዜማዎችን በማዜምም የሚታወቅ ነውና እንግዲህ የእሱ ድንገተኛ ሞት ደግሞ ለብዙዎች በጣም ያስደነገጠም በጣም የሚያሳዝንም ጭምር ነው።
ብዙዎች ሀዘናቸውን እየገለጹ ነው። ጠቅላይ ሚኒስትር አብይ አህመድም የማዲንጎን ህልፈት በተመለከተ ሀዘናቸውን በትዊተርና በፌስቡክ ገጻቸው ላይ ገልጸዋል። ማዲንጎ ገና በለጋ እድሜው ትልቅ ስኬት ላይ የደረሰ ሙዚቃ ነው፣ አስደንጋጭ ነው ህልፈቱ የሚል መልእክት የሀዘን መልእክታቸውን ነው የገለጹት። ከባድ ሀዘንም ተሰምቶኛል በማዲንጎ ህልፈት ብለዋል። አርቲስት ማዲንጎ ለሀገሩ በአጭር እድሜው ብዙ የሰራ ከያኒ ነውም ብለዋል።
ዛሬ በጣም አሳዛኝ ቀን ነው። በተለይ ማዲንጎ አፈወርቅ በኢትዮጵያ ሙዚቃ 90ዎቹ ላይ ከተከሰቱ በጣም ጥሩ ጥሩ ስራዎችን ከሚሰሩ ወጣት ድምፃውያን መሀል አንዱ ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤትነት ይታወቃሉ አቶ ሳሙኤል እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው።
መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኙት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጡ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንት ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ።
ማዲንጎ አፈወርቅ ህይወቱ ያለፈው ረፋድ 3 ሰዓት አካባቢ መሆኑን ፖሊስ እስካሁን አገኘው ያሉትን መረጃ ጠቅሶ ኮማንደር ማርቆስ ተናግረዋል። በአሁኑ ጊዜ የድምፃዊ ማዲንጎ አስከሬን ህይወቱ ካለፈበት የግል ክሊኒክ ወደ አቤት ሆስፒታል ተወስዶ ምርመራ እየተካሄደ
1994 ዓመተ ምህረት ከማዲንጎ
ነው። ዛሬ እንግዲህ ሲኤምሲ መንገድ በተለይ ወደ በተለምዶ ፍየል ቤት አካባቢ የሚባል በሱ ገባ ብሎ ያለ አንድ ክሊኒክ ውስጥ ነው ዛሬ ያረፈው። እንግዲህ መጀመሪያ እንግዲህ ቦታው ላይ ከተገኙት ሰዎች መካከል እንደተደወለላቸው አንዱም እኔ ነበርኩኝና እጅግ በጣም ያሳዝናል። እየነዳ ነው የመጣው። እንግዲህ ትላንትና ሲሰራ ነበረ። ዛሬ ራሱ እንግዲህ በሰንሻይን ባለቤት ይታወቃሉ አቶ ሳሙኤል እሳቸው ቤተሰብ ሰርግ ላይ ሁሉ ሊሰራ ፕሮግራም ነበረ። እንግዲህ ሲገባ ራሱ ስራ ስላለኝ እስኪ ህመም አድርጎኛል እና እንዲሻለኝ ብሎ ነው የገባው። ህመም አድርጎት መኪና እየነዳ ነው። መኪናውን እዛ ስንደርስ ራሱ ቆሞ ነው ያገኙት። በጣም የሚያሳዝን ነው እና ቦታው ላይ እኛ ስንደርስ ፖሊሶችም ነበሩ። ምንድን ነው የተፈጠረው የሚለውን ነገር ለማውራት ሞክሬያለሁ። ራሱ ነው እየነዳ የመጣው። ከዛ በጣም ህመም ቢጤ ስለተሰማው anti-pain ተሰጠው። እየደከመ ሲመጣ ኦክሲጅን ተደረገለት። ከዛ እንግዲህ ያረፈን ያሉት በጣም የሚያሳዝን ነው። ትላንትና ሲሰራ ነበረ። በጣም የሚገርመው ትላንትና ሁሉ ደውሎልኝ ነበረ። አንድ ድምፃዊ ያለና እሱን እባክህ አንተ ፕሮግራም ላይ አቅርበው የመጡ ይስፈን አለኝ። ማዲንጎ በጣም የሚገርመው ለራሱ ብቻ አይደለም፣ በዙሪያው ላሉ ሰዎችም እንዲህ እባክህ ማገዝ ይወዳል። በጣም ቅን ልብ አለው። ሰው ይወዳል፣ ሀገሩን ይወዳል። አሁን ለቅሶ ቤት ያሉትን ሰዎች ብታይ በቃ ሕፃን አዋቂው በቃ ምን በቃ በጣም ያለውን የሰው ፍቅር የዘራውን ነገር ነው ያየሁት። እና እንግዲህ በዛ የተነሳ ትላንት ተደዋውለናል። ትላንትና ሙዚቃ ስራውን አንድ ሁለት ቦታ አቅርበዋል። ጥሩ ስሜት ላይ ነበረ። እንግዲህ አሁን አስከሬን ምርመራ ተልኳል።
እርግጠኛ ነገር ባይሆንም መርፌ ሲወጋ ነው እንግዲህ ትንፋሽ ያጠረውና ኦክሲጅንም ጭምር ተደርጎለት ነገር ግን ሕይወቱ ሳይተርፍ የቀረውና የሞተው ማለት ነው ማዲንጎ።
የማዲንጎ መኪና ክሊኒኩ በር ላይ እንደቆመች በፖሊስ እየተጠበቀች ነው የምትገኘው። ሰሚት ፍየል ቤት አካባቢ የነበሩ ሰዎችም እንግዲህ እንደተናገሩት ድምፃዊ ማዲንጎ አፈወርቅ እንዳልኳችሁ በአያት ሆስፒታል ውስጥ ነው የልብ ህመም አጋጥሞት በሕክምና ሲረዳ ቆይቶ ህይወቱን ማትረፍ ሳይቻል ቀርቶ ያለፈው ማለት ነው። ከዚህ በፊት በተደጋጋሚ የጨጓራ ህመም ያሰቃየው እንደነበረ ወዳጆቹ ይናገራሉ። እንቅልፍ መተኛት እስኪያቅተው ድረስ ማለት ነው። ወደ ተለያዩ ሀገሮች ወደ ባንኮክም ጭምር በመሄድ ሕክምና ለማድረግ ሞክሯል። ከፍተኛ የሆነ የጨጓራ ህመም ያሰቃየው ነበረ። ነገር ግን እንግዲህ የሞተበት ምክንያት ደግሞ የልብ ህመም ነው ማለት ነው። በጣም እጅግ አስደማሚ አስገምጋሚ የሚባል በጣም በሙዚቃ አፍቃሪያን ዘንድ እጅግ በጣም የሚወደድ ድምፅ ያለው ሰው ነበረ ማዲንጎ። በዛ ላይ ዜማዎችን ከልጅነቱም ጀምሮ ከሰዎች የሰማቸውን ዜማዎችም ሆነ የሰማቸውን ማንኛውንም ነገሮች ኮፒ በማድረግ አንደኛ ነበረ። በቃ በጣም ጎበዝ ነበረ። እንግዲህ እንዳልኳችሁ ገና በ9 ዓመቱ ነው የወታደር ቤት ውስጥ ያለ የሙዚቃ ባንድ ውስጥ ለመቀጠር የቻለው ማለት ነው። እነሱ ሙዚቃ ሲሰሩ ከአባቱ ጋር እየተከተለ እዛ ውትድርና ቤት ይሄድ ነበርና ሙዚቃ ሲሰሩ ሰማቸው። ከዛም እኔም እኮ መዝፈን እችላለሁ ብሎ ሄደ ማለት ነው። ከዛም ለመሳቅ ያክል ነው፣ እነሱ ይዘፍናል ብሎ አላሰቡም። አስገቡትና እሱም የኤፍሬምን ሙዚቃ ተጫወተ ማለት ነው። ሲጫወት ሲሰሙት ግን ውጪ ላይ ያሉ እረፍት እያደረጉ የነበሩ የሙዚቃ ባንዱ አባላት ጭምር ወደ ሙዚቃ ማዲንጎ ወደሚዘፍንበት መጥተው ሰምተውት እጅግ ተደምመው የዛኑ ቀን ነው እንግዲህ የተቀጠረው ማዲንጎ በ9 ዓመቱ ማለት ነው። እዛው ነው የተማረው። ገና በልጅነቱ ነው እንዳልኳችሁ ሙዚቃ መስራት የጀመረው። ድምፁ እጅግ በጣም ተወዳጅ ከሚባሉ በድምፃቸው በጣም ከሚደነቁ የኢትዮጵያ የአማርኛ ሙዚቃ አቀንቃኞች መካከል ማዲንጎ አንዱ ነበረ። እንደምታስታውሱት ምንም አንድም እንኳን የሚጣል ዘፈን የሌለው የተባለለትን ስወድላት የተሰኘውን አልበሙን 8 ዓመት የፈጀ አልበም ነው።
ላንቺ ብላኝ እንጂ አልል አልተመቼ።
እንግዲህ ይህን ይመስል ነበር ማለት ነው። ነፍስ ይማርልን። ሰናይ ቆይታ ይሁንላችሁ።